እሺ ጥሩ። እኛ አሁን የመጣ ነው ከኮልፌ ቀራኒዮ ከወረዳ 3 ነው። አሁን ምንድነው መሰለህ ዋናው ጉዳዩ ወረራ ነው በሚል ነው። ወረራ ነው በሚል ደግሞ ይሄ ያለው አሁን እንቅስቃሴ ሲጀመር መጀመሪያ ላይ ለፍርሻ የተሰጣችሁና የተዘጋጃችሁበት ደብዳቤ ያሳዩን በምንል ሰዓት ምንም የያዙት ነገር የለም። ማለት ዝም ብሎ አመጣጣቸው ይሄ የቡድን የዘረፋ አይነት አካሄድ ነው እንጂ ህግንና ህግን የተከተለ ነገር አይደለም። እኛ ከዚህ በፊት አቤቱታችንን ከወረዳ ጀምረን ክፍለ ከተማ፣ ከክፍለ ከተማ ወደ ቤቶች ልማት ኤጀንሲ የከንቲባ ጽህፈት ቤት የሚባል አለ ሄደን ከዛ ይሄንን ምላሽ እንዲሰጥበት እንኳን ራሱ ማለት ነው የቤቶች ልማት የከንቲባ ጽህፈት ቤት የሚለው ለከንቲባ ጽህፈት ቤት ጽፎልን ምላሹን አሁን ሰጥቶን በእጃችን ላይ ነው የሚገኘው። ከ2003 የአየር ካርታ ከመታየቱ ጋር ተያይዞ ብሎ የሰጠን ምላሽ አለ። አሁን እኛ ከ93 ጀምሮ ነው የምንኖረው። የአየር ካርታ ዛሬ ይፈርስና በማግስቱ የአየር ካርታ ቢነሳ GIS ላይ እንዴት አድርጎ ነው የሚወጣው? ምስል አይወጣም ፈርሷልና። ከዛ ጀምሮ በቃ በተደጋጋሚ እየፈረሰብን በዝናብ በፀሐይ በሻራ ነው። እንደውም አብዛኛውን ጊዜ የቆየ ነው በሻራ ነው። እንግዲህ አሁን እዚህ ይህንን በሻራ አንድ ጊዜ በብርድ በፀሐይ ስንል አንደኛ ዛፋማ አካባቢ ነበረ። ይሄ GIS ላይ የመውጣቱ ዋስትና የለውም። ትክክለኛ መረጃ የሚሰጥም ወረዳ ላይ ብትሄድም ይሄ ነው ብሎ በእንደዚህ በእንደዚህ ነው የሚፈርስብህ ብሎ የሚያስረዳ አካል የለም። ዝም ብሎ ግብታዊ በሆነ ነገር ነው እስካሁን ድረስ ግን በጣም በቃ ስቃይ ላይ ነው የቆየ ነው። ይህንን ሁሉ ስቃይ አልፈን መተን ደግሞ አሁን እንደገና እንደ አዲስ ወረራ ነውና ማስጠንቀቂያ ባልተሰጠበት ሁኔታ ላይ በ14 መጡና 25 ቤቶችን አፍርሰው ሰዓት ደረሰባቸውና ሄዱ። በ15 ተመልሰው መጡ። በ15 ተመልሰው በሚመጡ ሰዓት በ14 የመጡ ቀን አንድ ሰው ተደብድቦ ተጎድቶ ሆስፒታል ገብቷል። ጤንነቱ በምን ላይ እንደሚገኝ አናውቅም። እኛም ያው ወደዚህና ወደዛ እየተሯሯጥን የህግን አካል እያነጋገርን ያለ ነው። ስንሄድ ወረዳው ላይ ምንም በመጀመሪያ አስቻለው የሚባል ስራ አስፈጻሚ ነበረ። እሱ ከተነሳ በኋላ ይሄ ነው የሚባል ስራ አስፈጻሚ ለወረዳው የተመደበለት የለም። ወረዳው ባዶ ነው ማለት ይቻላል። በስራ አስፈጻሚ በኩል ህዝብን የሚያስተናግድና የህዝቡ ተወካይ ያለው ለማለት ሄዶ ማንም ጉዳይ አስፈጽሞ የሚመጣ ሰው የለም። ስለዚህ አሁን እኛ የተቸገርንበት ዋነኛው ምክንያት አንደኛ ክረምት ነው አሁን፣ ሁለተኛ ደግሞ ተደብቆ መምጣት። አሁን የፌዴራል ልብስ አልብሶ ያመጣቸው ተሰበታ ነው። ይሄ ምንን ያስመለክታል ማለት ነው? ይሄ የብሔርን ነገር አይነት ነገርም እኛ ኦሮሚያ ጫፍ ላይ ነን። እንደገና በዚህ ላይ ወጣቱን ከበስተጀርባ እያደራጁ እነሱ በሚገቡበት ሰዓት ላይ ሌላ የማናቀው ወጣት ራሱ ድንጋይ እንደሚወረውር ነው ያለን መረጃ። እኛ አሁን ከኋላችን ያለው የማናቀው ወጣት ሲወረውርብን ይሄ እዛ ድንበር ላይ ከመሆናችን ጋር ተያይዞ የተነሳ ነው። ያው ወረዳ 3 ብንሆንም በአዲስ አበባ ክልል ውስጥ ነው ያለነው፣ ግን ኦሮሚያ ድንበር ላይ ስለሆነ ጉዳዩ በጣም አሳሳቢ ደረጃ ላይ ነው ያለነው። በዛም በዚህም እየተሯሯጥን ነው። አሁንም ያው ባልታወቀ ሁኔታ ታፍነን እንያዝና ቤተሰቦቻችን እዛው ሜዳ ላይ አሁን ይሄ ክረምቱ ከመግባቱ ጋር ተያይዞ በብርድና በፀሐይ ከዚህም በፊት ያሳለፍነውን ያክል ከ15 ዓመት በላይ ነው እዛ ይኖር ነው። ይሄንን ምንም አይነት ነገር መረጃ በሌለው ሁኔታ ላይ የወረዳው ደንብ ጽሕፈት ቤት ብቻ ሄዶ ፌዴራልስ አሁን የፌዴራል ልብሱ አልብሶ ልዩ ኃይሉን ማምጣት የወረዳው ፖሊስ በ14 አብሮ ነው የመጣው። በ15 የወረዳው ፖሊስ በሌለበት የፌዴራል ፖሊስ ብቻ ነው። አንድም የወረዳ አባል የደንብ ልብስ የሚኒቴሪ የለበሰ የፖሊስ አባል የለም፣ በ15 ማለት ነው። ስለዚህ ያ ህዝቡ አታልፉም እኛን ገላችሁን ተረማመዱብን እያለ ሰላማዊ እጁን ወደ ላይ አድርጎ የመንግስት ያለህ እያለ ሲጮህ በዱላ እየደበደቡ እና የማንገላታት አይነት ነገር ነበረው። እስካሁን ድረስ ያለንበት ሁኔታ ይሄ ነው። አሁንም መንግስት እንዲደርስልን ነው የኛ ፍላጎት። ችግር ላይ ነው ያለነው። ያልፈረሱ ቤቶችና ፈረሳው ይቀጥላል። አንዲትም እዚህ የምትኖር ማንም ሊኖር አይችልም፣ እናፈራርሰዋለን ጠቅላላ ብለው አሁን ዝተው ነው የሄዱት። ይኸው ሁሉም ዛሬ ከቤቱ ወጥቶ በትናንትናው አይነት ሁኔታ ህዝቡ በቃ ስራውን ሁሉም የዕለት ጉርሱን የሚያመጣበት ዳቦ የሚያመጣበትን ትቶ በስጋት ላይ የፈረሰው 24 25 ቤቱ የፈረሰው እንዳለ ሆኖ ሌላውም በመጠባበቅ ላይ ነው ያለው። አሁን ወጥቶ ሰርቶም ለዳቦ ማምጣትም አልተቻለም። እዚህ ጋም ዝናቡ ከላይ እየመጣ ነው። ያልፈረሰውም ሰው በስጋት ላይ ሆኖ ችግር ላይ ነው ያለው። በቃ አጠቃላይ ህዝቡ ያለው ችግር ላይ ነው። ቢያንስ ከ10 ሺህ በላይ የሚኖር አባወራ ነው እዛ አካባቢ ያለው። የ2003 እንዳጠቃላይ የመስመር ካርታ ላይ የሚታይ ቢሆንም ብሎ የቤቶች ልማት ኤጀንሲ የሰጠን ማስረጃ ያንን ተቀባይነት እንዲያገኝ ወደ ህግ እየተሯሯጥን ባለንበት ሁኔታ ላይ ይሄንን ወደኋላ ትቶ በአቋራጭ ገብቶ እንደዚህ አይነት የሽፍትነት ስራ መስራቱ በጣም እና ያሳዘነን እኛ ውስጣችንም።
አስለቃሽ ጭስ ምናምን ተጠቅሟል የተባለው?
ያው እንግዲህ በሰዓቱ እውነቱን ለመናገር በአስለቃሽ ጭስ ተጠቀሙበት ሰዓት እኛ ወረዳ ላይ ለማጣራት በ14 በተደረገው ፍርሻ ጉዳዩን ይዘን ወረዳ ስንሄድ በሰዓቱ ወረዳው ስራ አስፈጻሚ ወይም ደግሞ የወረዳው ኃላፊ ምንም እንደሌለው ነው ከዛው ካሉ ካቢኖች የተሰጠን ምላሽ። ቅድም ወንድሜ እንደገለጸው አቶ አስቻለው የሚባለው በፊት የነበረው ስራ አስፈጻሚ ስራውን ለቆ ከሄደ በኋላ ለ15 ቀናት ወረዳው ያለ ስራ አስፈጻሚ እንዳለ፣ አሁንም የተመደበ ሰው እንደሌለ ምላሽ ሲሰጠን እኛ ተመልሰን ወደ ልክ እዛው ወረዳ ላይ እያለን አፍራሽ ግብረ ኃይል ተጭኖ ባይሱዚ ሲወጣ አየንና እነሱን ተከታትለን በምንሄድ ሰዓት እዛው አካባቢ የነበረው ማህበረሰብ መንገድ ዘግቶ በህግ አምላክ እያለ እጁን አጣምሮ በህግ አምላክ ባንዲራ ይዘው መንገድ ዘግተው ሲከላከሉ ጠበቁን። ያው በሰዓቱ አንድ አስለቃሽ ጭስ እንደተጠቀሙ ነው የነገሩን። ሲጀመር መንግስት በአሁኑ ሰዓት ክረምትን ተከትሎ ፍርሻ መካሄዱ በራሱ እኛ በአካባቢው ላይ የዘረኝነት ጥላቻን እንደማራመድ አይነት ነው እያየን ያለ ነው። በዚህ ሰዓት ፍርሻውን ሲያካሄድ የነበረው የወረዳው የደንብ ጽሕፈት ቤት አቶ ዋቀዮ የሚባል ነው ፍርሻውን እያካሄደ የነበረው። በሰዓቱ በነበሩ የፌዴራል ፖሊስ ደንብ ልብስ የለበሱን ስንጠይቃቸውም እኛ ቀረብ በማለት ስንጠይቃቸው ከሰበታ ከካምፕ ታፍሰው እዛ አካባቢ አሸባሪ ሽፍታ እንዳለ እና ያንን ለመከላከል እንደመጡ ነው እነሱ ራሱ ሲናገሩት የነበረው ማለት ነው እንጂ አካባቢው ላይ ፍርሻ አለ በሚል አይደለም የመጣ ነው እያሉ ነው ሲሉን የነበረው። ምንም አይነት ድንጋይ ውርወራ ወይም ደግሞ ከኛ ጋር የመተናኮል አይነት ነገር እንዳታካሄዱ፣ እጃችሁን በማጣመር በሕግ አምላክ እያላችሁ ታገሉ የሚል ምላሽ ነው እነሱም ራሱ ባዜነታ ሲሰጡን የነበረው። እኛም እንግዲህ አካባቢው ላይ ከገበሬው ጋር ጥላቻ ለመፍጠር እያናቆሩ ነው ያሉት። በሰዓቱ በወረዳው የደንብ ጽሕፈት ቤት ኃላፊ የተባለው ወይም አቶ ዋቀዮ ገበሬዎቹን ለማሰደድ ወይም ደግሞ ገበሬዎቹ ናቸው ሲሸጡ ቆይተው እነሱ መልሰው እያስፈረሱብን ያለ የሚል የጥላቻ ዘመቻ ነው እያካሄደ ያለው። ዘር ተኮር የሆነ አይነት ነው አካባቢው ላይ እየተሰራ ያለው። እና በዚህ ሰዓት እንግዲህ እኛም አቤት የምንልበት በየመስሪያ ቤቶች ተመላልሰናል። ተወካዮች ምክር ቤት ሄደን ተቀባይነት አጣን። ፖሊስ ኮሚሽንም ሄደን ተቀባይነት አጥተናል። ከንቲባ ጽሕፈት ቤት ቢሮም ሄደን የተሰጠን ምላሽ በ14 የጀመሩለት ሄደን ነበረ። ስለዚህ ከንቲባ ጽሕፈት ቤት የአዲስ አበባ ጸጥታ ዘርፍ ማስከበር ቢሮ ገብተን አቶ ሰለሞን ዋቅጅራ የሚባል ሰው ስናናግር እዛ አካባቢ ከዚህ በፊት አባሎችን ያጣንበት ቦታ ስለሆነ እንበቀላቸዋለን ገና በሚል ነው ይፋዊ በሆነ እወጃ ያወጀብን። ሶስት አባሎችን አጠንበታል። ያጣንበት ቦታ ስለሆነ ሸውዳችሁን በሰዓቱ ሰርታችኋል፣ አሁን ደግሞ እኛን ሸውዳችኋለን። ስለዚህ አንድ ለአንድ ሆን ማለት ነው፣ ምን ችግር አለው እያለ ሲዘባበትብን ነበረ። ማለት ትልቅ ቢሮ ላይና ትልቅ ቦታ ላይ ከተቀመጠ የማንጠብቀው አይነት ምላሽ ነው ተሰጥቶን የተመለሰው። እነሱ ምላሽ አልሰጠን ሲል ተወካዮች ምክር ቤት ስንገባ አሁንም እዚህ ከመምጣታችን በፊት ተመልሳችሁ ተወካዮች ምክር ቤት ነው ማነው ከንቲባ ጽሕፈት ቤት ነው የእናንተን ጉዳይ መጨረስ ያለብን፣ እኛ አይመለከተንም ብለው መልሰው ነው አሁን ወደዚህ መጣ ነው ማለት ነው። ስለዚህ በዚህ ሰዓት ይሄ ደግሞ ትናንትና በሚዲያዎች ፍርሻ በየክፍለ ከተሞች እንደሚካሄድ ከመነገሩ በፊት በ15 ነው ይሄ ሚዲያ የተተነተነው። ፍርሻ ግን ሲያካሂዱብን የነበረው እነሱ እንደ ሽፍታ ሲዘርፉ የነበረው ገና በ14 ጀምረው ነው ማለት ነው እንግዲህ። እና አሁን እኛ የምንለው መንግስት ባለበት ሀገር እውነት መንግስት ካለ ክረምትን ተከትሎ በዛ በ1000 አባወራዎች ውስጥ ልጆች፣ ሚስቶች አሉ። ይህንን በሶስት ብታባዛው እንኳ እንግዲህ ወደ 3000 ህዝብ ሊፈናቀል ነው ማለት ነው። አሁንም ጽንፈኝነት ተሰንዝሮብን ወይም ደግሞ አፈሙዝ ተደቅኖብን ያለው እንግዲህ የሚመለከተው አካል እንዲረዳን ነው የምንጠይቀው።
በመሰረቱ ወንድሞቼ እንዳሉት ምንድን ነው፣ እኛ ከዚህ ቦታ ላይ ለ15 እና ለ20 ዓመታት ነው የኖርንበት እየኖርንበትም ያለን።
ይህም ሆኖ እንዳለ እነሱ በየጊዜው የልማትም ሆነ የተለያየ የመንገድ የኮበልስቶን እያሉ የልማት እያወጣን የኮበልስቶን እያወጣን የመብራት የተለያየ ልማቶችን እያለማን ቀበሌ ወረዳ ያቀናል፣ ክፍለ ከተማ ድረስ ያቀናል። 2005 ላይ ማንኛውም የአዲስ አበባ ነዋሪ ሰነድ አስገቡ ሲባል ሰነዳችን ሁሉ አስገብተን እንደ ማንኛውም ካርታ እየጠበቅን ያለን። ስለዚህ እኛ ይፈርስብናል ብለን ይሄ ሀሳብ የለንም ነበረ። ነገር ግን ይሄ በጊዜው ይሄ መጣብን። ስለዚህ እኛ አሁን እናቶቻችን ልጆቻችን እዚህ ላይ ወደፊት አደጋ ሊገጥማቸው ነው። እኛ በሰላማዊ መንገድ በህግ አምላክ እያልን ነው ያለነ። የኢትዮጵያ ሕዝብ ይይልን፣ የኢትዮጵያ መንግስት እንዲያይልን ነው የምንፈልገው። መኖሪያ አጣነ፣ በስጋት ላይ ያለ ነው። ስለዚህ ዘር ተኮር ፍርሻ ነው። ፍርሻውም ሲካሄድ እንደምናጠናው ፍርሻው ይሄ ቤት ይፍረስ ሲባል በሌላ ቋንቋ በቋንቋ ነው ይሄ እየተደረገ ያለ። ይሄ ቤት ይፍረስ ሲባል በዚያ ነው እየተደረገ ያለው። ስለዚህ በቋንቋ ስለሆነ እኛ ደግሞ ዘር ተኮር ፍርሻ ነው የሚካሄድብን። ይሄ ነገር እንዲቆምልን መንግስት ይልን ነው የምንለው የምንጠይቀው።
እሺ፣ እኔ ያው አብዛኛውን እንትን ገልጸውታል ወንድሞቼ። እኔ የምለው አሁን ከንቲባው የሚባለው ማለት ነው 15 ቀን በኋላ ነው አይደል ይሰጣል እንትን ማለት ከ15 ቀን በኋላ ነው እየተባለ ያለው ለ15 ቀን እንዲዘጋጅ ማለት ነው ህዝቡ። ግን አሁን እየተደረገ ያለው ያ ቅድሚያ በቃ ቅድሚያ የማጥፋት ስራ ማለት ነው። ስለዚህ በዚህ አሁን ሊጠየቁ ይገባል። ምክንያቱም በ14 በ15 ትናንት አሁን እንትኑ ተላልፏል አይደል በሚዲያ ግን ትናንትና ሊያፈርሱ መጥተው ነበር። ያው ተፋጦ ነው ህዝቡ የተመለሰው። ስለዚህ ይህን የምለው በተጨማሪ ያው ብዙን ገልጸውታል። አመሰግናለሁ።